ረዳኝ።
ገብረ መንፈስ ቅዱስ ረዳኝ።
ቆሜያለሁ ሁሉንም አልፌ፣ በምልጃው ከሞት ተርፌ፣ ጸሎቱ ኃይል አደረገልኝ። ገብረ
መንፈስ ቅዱስ ረዳኝ። መንፈስ ቅዱስ ረዳኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለሰኔ በዛቲ ዕለት አዕረፈ አብ ያዕቆብ ምስራቃዊ ተአማኒ መስተጋድል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 5 በዚች ቀን ታማኝና ተጋዳይ የሆነ ምስራቃዊው አባት ያዕቆብ አረፈ። ይህም ቅዱስ ከምዕመን ዋልንጦስ ዘመን በኋላ የታላቁ ቆስጠንጢኖስ ልጅ በሆነ በታናሹ ቆስጠንጢኖስ ዘመንና በከሃዲው ሉሊያኖስ ዘመን በምስራቅ ካሉ ገዳማት በአንዱ ገዳም በገድል ተጠምዶ ኖረ። ዋልንጦስ ከተገደለ በኋላም በእርሱ ፈንታ ወንድሙ ነገሰ። እርሱም አርዮሳዊ ነበር። የጣዖት ቤቶቻቸውን እንዲከፍቱ ሃይማኖታቸውን የቀናውን የምዕመናንን አብያተ ክርስቲያናትንም እንዲዘጉ አርዮሳውያንን አዘዛቸው። ወደ ከፋችና ወደ ተበላሸች ሃይማኖታቸው ምዕመናን በግዳጅ እስኪገቡ ድረስ እንዲሁ አደረጉ። ይህም የንጉሥ ትእዛዝ በሚገዛው ሀገር ሁሉ ደረሰ። ይህ አባ ያዕቆብ ይህንን በሰማ ጊዜ በመንፈስ ቅዱስ ፍቅር እሳትነት ልቡ ነደደ። ያን ጊዜም ተነስቶ ወደ ቁስጥንጥንያ ሄደ። በምዕራብ በኩል የተነሱበትን ጠላቶቹን ሄዶ ለመውጋት ሲወጣ ንጉሡን አገኘው። ይህ አባት ያዕቆብም በፊቱ ቆሞ ንጉሥ ሆይ፣ በጠላቶች ላይ እግዚአብሔር ይረዳህ ዘንድ ምዕመናን እንዲጸልዩልህ አብያተ ክርስቲያናቸውን ክፈትላቸው ብዬ እለምንሃለሁ። ይህንን ነገር ካላደረግህ ግን እግዚአብሔር ይጥልሃል፣ ከጠላቶችህም ሸሽተህ በእሳት ቃጠሎ ትሞታለህ አለው። ንጉሡም ይዞ ለሚጠብቀው ወታደር በሰላምና በደህና እስከሚመለስ ጠብቀው ብሎ ሰጠው። ቅዱስ ያዕቆብ አንተ በደህና ከተመለስክ በእኔ አንደበት እግዚአብሔር አልተናገረም ማለት ነው አለ። ያን ጊዜም ቅዱሱን ይዘው ደብድበው አሰሩት። ንጉሡም ከሰራዊቱ ጋር ወደ ጦርነት ሄደ። በረከሰች ጸሎታቸው አርዮሳውያን ምንም ቢራዱት ክብር ይግባውና ጌታችን በጠላቶቹ አንጻር ጣለው። እነርሱም ጠላቶቹ እየተከተሉት ሸሽቶ ከአንዲት አጸድ ውስጥ ገባ። በዚያም በረከሰች ሃይማኖቱ ከሚያምኑ ወገኖቹ ጋር በእሳት አቃጠሉት። የቀሩትም ሰራዊት ሁሉ ሸሽተው ወደ ቁስጥንጥንያ ተመለሱ። ይህንንም መልካም ዜና ሃይማኖታቸው ለቀና ምዕመናን ተናገሩ። የዚህ ጻድቅ አባት ያዕቆብ ትንቢቱ ተፈጸመ። ከእስር ቤት በክብር አወጡት። ምዕመናንም ከሃዲያንም በላዩ መንፈስ ቅዱስ እንዳደረበት ተረዱ። ከአርዮሳውያንም ብዙዎቹ የአብያተ ክርስቲያን የአባቶቻችን ሐዋርያት ወደሆነች ቅን ሃይማኖት ተመለሱ። በዚህ አባት እግር በታች ሰግደው ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በመለኮቱ ትክክል እንደሆነ ታመኑ። ከዚህ በኋላ ይህ አባት ወደ ቦታው ተመለሰ። አርፎ የሕይወትና የሰማዕትነትን አክሊል እስከተቀበለ ድረስ እንደ ቀድሞ በገድል ተጠምዶ ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ ብሔረ ምስራቅ ዘአስተርአየ ከዊኖ በንጹሕ ሶበ ኀበ እግዚእ ጸለየ ላዕለ አርዮሳዊ ንጉሥ ከመ ተነበየ እምገጸ ጸላእቱ ዘመንገለ አጸድ ጎየ ምስለ እሊአሁ ህቡረ በእሳት ውእየ። በዚህች ዕለት የተመረጠ ኃያል ተጋዳይ አባ ብሶይ አረፈ። የዚህ ቅዱስ አባቶቹ ክብር ይግባውና ጌታ ክርስቶስ የሚያመልኩና ትእዛዙንም የሚጠብቁ ክርስቲያን ነበሩ። የአባቱም ስም ታግስጦስ ነው። እርሱም ከአንጾኪያ የቃው ገዢ ነበር። የእናቱም ስም ክሪስ ይባላል። እነርሱም ልጅ ሳይኖራቸው 17 ዓመት ኖሩ። ስለዚህ እጅግ እያዘኑ ክብር ይግባውና ወደ ጌታችን ይለምኑ ነበረ። ከሌሊቶቹም በአንዲቱ ለታግስጦስ ብርሃን የለበሰ ሰው ተገልጦለት እንዲህ አለው። የእግዚአብሔር ወዳጅ ሆይ ሰላም ላንተ ይሁን። እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷል። ሚስትህም ወንድ ልጅ ትወልዳለች፣ ስሙንም ብሶይ ትለዋለች። እርሱም ለእግዚአብሔር የተመረጠ ዕቃ ይሆናል። እርሱም ደግሞ ክብር ይግባውና ለክርስቶስ ምስክር ይሆናል። ብዙ ስቃይና መከራም ተቀብሎ የሰማዕትነትን አክሊልን ይቀዳጃል። ከእንቅልፉ ነቅቶ ራእይ እንዳየ ለሚስቱ ነገራት። ከጥቂት ቀኖች በኋላም ጸንሳ ይህንን ቅዱስ ሚያዝያ 1 ቀን ወለደችው። እውቀትንም ጥበብና ፈሪሃ እግዚአብሔርንም በማስተማር አሳደጉት። 7 ዓመትም በሆነው ጊዜ ወደ አክሚም ዮሴፍ ወደሚባል አንድ አረጋዊ መምህር ላኩት። በዚያ እየተማረ ከወንድሙ ጴጥሮስ ጋር በጸሎትና በጾም ተጠምዶ ድንቆች ታምራትን እያደረገ ኖረ። ከዚህ በኋላም 27 ዓመት በሆነው ጊዜ የስዒድ መኮንን ወዳለበት ወደ ቃው ከተማ መጣ። እርሱም ክርስቲያኖችን እያሳደደ ከእርሳቸው ይገድል ነበረ። ያን ጊዜም ክፉዎች ሰዎች ወደ መኮንኑ መጥተው ለቃልህ የማይታዘዙና ለአማልክት መስገድን እምቢ የሚሉ ሁሉ ዲያቆናት አሉ ብለው እኒህ የከበሩ አባ ብሶይንና አባ ጴጥሮስን ከሰሷቸው። በዚያን ጊዜ እንዲያቀርቧቸው አዘዘና አቅርበው በፊቱ አቆሟቸው። ስለ ሥራቸውም መረመራቸው። ክርስቲያን እንደሆኑም ከቃላቸው ሰምቶ እንዲያስሯቸው አዘዘ። ከ3 ወር በኋላ የእግዚአብሔር መልአክ ተገልጦላቸው እኔ የምስራችን የምናገር ገብርኤል ረዳታችሁና እነግራችሁ ዘንድ ወደ እናንተ እግዚአብሔር ላከኝ። ስም አጠራራችሁና መታሰቢያችሁ ለዘላለሙ ይኖር ዘንድ አለውና አላቸው። አንተም ወዳጄ ብሶይ ታላቅ ተጋድሎ አንተም ይጠብቅሃል። ወደ እስክንድሪያ ከተማ ሊሰዱህ አላቸው። ከዚያም ወደ አንጾኪያ ወስደው ውሃ በዚያ ወደ አንጾኪያ ወስደው በዚያ የምስክርነትን ገድል ይፈጸማል። ከዚህ በኋላም መኮንኑ ከወህኒ ቤት አውጥቶ ለጣዖት እንዲሰግዱ አስገድደው እምቢ ባለውም ጊዜ ከባላ ላይ አውጥተው በግንድ ውስጥ እጅግ እንዲጨምቁት ወታደሮቹን አዘዘ። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል ወረደ፣ ግንዱንም ሰብሮ ቅዱስ ብሶይን በመዳሰስ አዳነው። ከዚያም ወደ ወህኒ ቤት ጨመሩት። በዚያም ብዙ በሽተኞችን ፈወሳቸው። ዳግመኛም እንዲህ አዘዘ። ከወህኒ ቤት አውጥተው በመርከብ ሆድ ውስጥ አስገብተው አንገቱን በብረት ሰንሰለት እጆቹንና እግሮቹን እንዲሁ በብረት ማሰሪያ እንዲያስሩት እንጀራና ውሃ እንዳይሰጡት አዘዘ። እንደዚህም ሆኖ 10 ቀን ኖረ። ከዚህም በኋላ አውጥቶ በፊቱ አቁሞ ለአማልክቶች ስገድ አለው። እምቢ ባለውም ጊዜ ደሙ እንደ ውሃ እስኪፈስ ከባላ ግንድ ላይ አውጥተው አጥብቀው እንዲጨምቁት ሁለተኛም አዘዘ። እንዲሁም በእርሱ ላይ አድርገው በወህኒ ቤት አሰሩት። የእግዚአብሔር መልአክ ገብርኤልም ደግሞ ተገለጠለትና አይዞ መልካም ገድልህን እስከምትፈጽም እኔ ካንተ ጋር እኖራለሁ አትፍራ አለው። ከዚህ በኋላ ወደ እስክንድሪያ ወደ ቁልቁልያኖስ መኮንን ሰደዱት። እርሱም ስለ ስራው ሁሉ መረመረውና ሕዋሳቱ ተቆርጦ እስኪወድቅ ድረስ ይደበድቡት ዘንድ አዘዘ። ሁለተኛም ዘይትን አፍልተው በጆሮ በአፉና በደረቱ ላይ እንዲያፈሱት ጎኖቹንም በእሳት መብራት እንዲያቃጥሉ አዘዘ። ደግሞም በእሳት የጋሉ የብረት ችንካሮችን አምጥተው በዓይኖቹ ውስጥ አደረጓቸው። ሁለተኛም የእጆቹንና የእግሮቹን ስሮች ሕዋሳቱንም ሁሉ እንዲነቅሉ አዘዘ። ይህንንም ሁሉ ባደረጉበት በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል መጥቶ ሕዋሳቱን ሁሉ ፈወሰው። ከዚህም በኋላ አንጾኪያ ከተማ አደረሱት። አንጾኪያ ከተማ አደረሱትና ወደ ንጉሥ ዲዮቅልጥያኖስም አቀረቡት። እርሱም በእሳት ባፈሉት በወይን መውጫ ድፍድፍ በማቃጠል አሰቃየው። ከዚያ የመላእክት አለቃ ቅዱስ ገብርኤል አዳነው። ዳግመኛም በአንገቱ ከባድ ድንጋይ በሰንሰለት አስረው ወደ ባህር አንከባለው ግማሽ ሥጋውን እንዲያሰጥሙ ግማሹንም ግን እንዳያሰጥሙ አዘዘ። እነርሱም በባህሩ ዳር ታላቅ ምሰሶ ተከሉ። በዚያም እንዳዘዛቸው አድርገው አስረው ተዉት። በዚህም ስቃይም ከቀኑ እስከ 7 ሰዓት ዋለ። ያን ጊዜ የመላእክት አለቃ ቅዱስ ገብርኤል መጥቶ አወጣው፣ እንደ ቀድሞውም ጤነኛ አደረገው። ንጉሡም አይቶ አደነቀ። ሰያፊውንም ፈጥኖ አንገቱን እንዲቆርጥ አዘዘው። ያን ጊዜ አንገቱን ቆርጦ በባህር ዳር ከምድር ላይ ጣለው። ሥጋውንም አንስቶ ከቁርበት በተሰራ ጋን ውስጥ ጨመረው። ሥጋውንም ከራሱ ጋር ተገናኘና እንዳልተቆረጠ ሆነ። ጋኑም በ20 ቀን በእስክንድሪያ እስኪደርስ ድረስ ሰው ሳይሸከመው ብቻውን የሚጓዝ ሆነ። የቦሃ ሀገር ሰዎችም በሰሙ ጊዜ መጡ። ተሸክመውም በቦሃ ሀገር ካለው ቤት ውስጥ አስገብተው ከወንድሙ ጴጥሮስ ጋር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሶይ ዘምድረ ቦሃ ሀገሩ እለ አውፅኡ በመጥባሕት አሥራወ እዴሁ ወእግሩ ላዕሌሁ ዳግመ እንዘ ይትዔየሩ መንፈቀ ሥጋሁ ውስተ ባሕር ወገሩ ወመንፈቆሰ ኢይረድ ዲበ ዐምድ አሰሩ። በዚህች ዕለት ደግሞ ቅዱስ ቢፋሞን ምስክር ሆነ። ይህ ቅዱስ ለዮሐንስ ዘሐራቅሊ የእናቱ ወንድም ልጅ ነበረ። ዮሐንስም ታስሮ ሳለ ያገለግለው ነበር። ዮሐንስም ገድሉን በፈጸመ ጊዜ ሥጋውን ገነዘ። በበድኑ ላይም እንዲህ ብሎ አለቀሰ። ከእግዚአብሔር የተለየሁ ሆኜ ብቻዬን እንዴት ትተወኛለህ? ከቅዱስ ዮሐንስ ሥጋም እንዲህ የሚል ቃል ወጣ። ወዳጄ ቢፋሞን፣ ከእኔ ጋራ መኖርን ከፈለግክ ፈጥነህ ወደ መኮንኑ ሂድ። ክብር ይግባውና በክርስቶስ ታመን፣ ነገም ወደ እኔ ትመጣለህ። ይህንንም ሰምቶ የዮሐንስ ሥጋውን ቀበረ። ከዚህ በኋላ ወደ መኮንኑ ሄደ። ክብር ይግባውና በጌታችን ኢየሱስ ክርስቶስ እየታመነ የረከሱ ጣዖታትን ረገመ። መኮንኑም ጽኑ ስቃይን አሰቃየው። ከዚህም በኋላ ራሱን በሰይፍ ቆረጠ። የምስክርነትን አክሊል ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት ደግሞ የመርቆሬዎስና የመቃርስ የይስሐቅና የእብሎን የዕረፍቱ መታሰቢያቸው ነው። የአብላሪዮስም የምስክርነቱ መታሰቢያ ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። በዚህች ዕለት ደግሞ ቅዱስ መቃርስ ምስጋና ይግባውና በጌታችን ስም በባህር ውስጥ በመስጠም አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ መቃርስ ኅሩይ በእንተ ክርስቶስ ዘሞትከ በስጥመተ ማይ እምእረድ አንሰ ቈላተ ብካይ ነዓ ነዓ ዐቃቤ ሥራይ እስከ እፈቅድ ለጥዕይ ብእሲ ድውይ። በዚችም ዕለት ሃይማኖቷ የጸና ምግባሯም የቀና ክርስቶስ ያደረባት የመነኮሳይቱ የቅድስት ማርታ የዕረፍቷ መታሰቢያ ነው። በስደት ሳለችም አረፈችና በተራራ ውስጥ ተቀበረች። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም እብል እንዘ አሐውስ ልሳነ ለመፍቀሪተ ነግድ ማርታ ለባሲተ ክርስቶስ እምነ አመ ቀሠፍዋ ትክሐድ ኢየሱስሃ መድኅነ ሞአት በትዕግሥት ወኢያንከረት ዕርቃነ። በረከተ ዛቲ ቅድስት የሀሉ ምስሌነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለሰኔ በዛቲ ዕለት ኮነ ሰማዕተ አባ ቴዎድሮስ መነኮስ ዘእምሀገረ እስክንድርያ። ወበዛቲ ዕለት ተዝካሮሙ ለ40 ሰማዕታት ዘሀገረ መርዩጥ ወካልኣን 40 ሰማዕታት ወገብረ ክርስቶስ መነኮስ። ወበዛቲ ዕለት ካዕበ ተዝካረ ዕረፍቶሙ ለአርባዕቱ መኳንንት ዘሀገረ እስና እለ ስሞሙ አውሳብዮስ ወታማን ወሃርዋግ ወባኮስ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግናቸው ብዛት ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ ደጋግ መነኮሳት፣ ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ ያጻፈውን፣ ይህንን መጽሐፍ ያቀረበውን፣ ብራና ደምጦ የጻፈውንና ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ ቃለ ንባቡን በእርጋታ መንፈስ ያዳመጠ የሰማ፣ በደለኛን ሁሉ የምታስምር በማርያምና በማርያም ጸሎት ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ከቅዱሳን ረድኤት በረከት ይክፈለን። ከአባ ብሶይ፣ ከአባ ቢፋሞን፣ ከአባ ዮሐንስ፣ ከቅድስት ማርታ፣ ከሌሎቹም በዚህ ቀን መታሰቢያቸው ከሚደረግላቸው ጻድቃን ቅዱሳን ረድኤት በረከት ይክፈለን። በቃል ኪዳናቸው በአማላጅነታቸው ይጠብቀን። ቃል ኪዳናቸው ሕሙማን የሚፈወሱበት፣ የታመሙ የሚፈወሱበት፣ የታሰሩ ከሸንጎ ከእስር የሚፈቱበት፣ የተሰደዱ ወደ ሀገራቸው የሚመለሱበት ያድርግልን። ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት ይክፈለን። በቸርነቱ በምሕረቱ ይጠብቀን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። እሺ።
እሺ፣ ምስባክ ሰኔ 5። ይትነሣእ እግዚአብሔር ወይዘረዉ ፀሩ ወይጐይዩ ጸላእቱ እምቅድመ ገጹ ከመ የኀልቅ ጢስ ከማሁ የኀልቁ። የመጀመሪያ ዜማ ይትነሣእ እግዚአብሔር በእንተ ዝናፈቅር። ይትነሣእ እግዚአብሔር ወይዘረዉ ፀሩ ወይጐይዩ ጸላእቱ እምቅድመ ገጹ ከመ የኀልቅ ጢስ ከማሁ የኀልቁ። ይትነሣእ እግዚአብሔር ወይዘረዉ ፀሩ ወይጐይዩ ጸላእቱ እምቅድመ ገጹ ከመ የኀልቅ ጢስ ከማሁ የኀልቁ። ይትነሣእ ወሠጠጠ እግዚአብሔር አጥመቀ። ሁለተኛ ዜማ። ይትነሣእ እግዚአብሔር ወይዘረዉ ፀሩ ወይጐይዩ አስተዲል ወይጐይዩ ጸላእቱ እምቅድመ ገጹ ከመ የኀልቅ ጢስ ከማሁ የኀልቁ። ይትነሣእ እግዚአብሔር ወይዘረዉ ፀሩ ወይጐይዩ ጸላእቱ እምቅድመ ገጹ ከመ የኀልቅ ጢስ ከማሁ የኀልቁ። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይበል ካህን እግዚአብሔር ምስለ ኵልክሙ። ይበል ሕዝብ ምስለ መንፈስከ። ይበል ካህን፣ ይካህን ወንጌል፣ ሕዝብ። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ። ወንጌል ዘሉቃስ፣ የሉቃስ ወንጌል ምዕራፍ 12 ከቁጥር 8 እስከ 13 ያለው ቃል እንዲህ ይላል። እብለክሙ ኩሉ ዘየአምን ብየ በቅድመ እጓለ እመሕያው አአምኖ አነሂ በቅድመ መላእክተ እግዚአብሔር። ልንገራችሁ፣ በሰው ፊት የሚያምንብኝን ሁሉ እኔም በእግዚአብሔር መላእክት ፊት አምነዋለሁ። በሰው ፊት የካደኝን ግን እኔም በእግዚአብሔር መላእክት ፊት እክደዋለሁ። በሰው ልጅ ላይ የስድብን ቃል የተናገረ ሁሉ ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የስድብን ቃል የተናገረ ግን በዚህም ዓለም ሆነ በሚመጣውም ዓለም ኃጢአቱ አይሰረይለትም። ወደ አደባባይ፣ ወደ ሹማምንት፣ ወደ ነገስታቱ፣ ወደ መኳንንቱ በሚወስዷችሁ ጊዜም የምትሉትን የምትናገሩትን አታስቡ። ያን ጊዜ በእናንተ ላይ የሚናገረው መንፈስ ቅዱስ ነውና። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ በሉቃስ ወንጌል ሲያስተምር። መኑ ይመስለከ እምነ አማልክት እግዚኦ? መኑ ይመስለከ እምነ አማልክት እግዚኦ? አንተ ውእቱ ትትገብር መንክረ አርአይኮሙ ለሕዝብከ ኃይለከ ወአድኀንኮ ሎሙ ለሕዝብከ በመዝራዕትከ ሖርከ ውስተ ሲኦል ወአዕረገ ፄዋ እምህየ ወጸጎከነ ምዕረ ዳግመ ግዕዛነ እስመ መጻእከ ወአድኀንከነ በእንተ ዝንቱ ንሴብሐከ ወንጸርሕ ኀቤከ እንዘ ንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአድኀንከነ። አቤቱ ከአማልክት ወገን የሚመስልህ ማን ነው? ታምራትን የምታደርግ አንተ ነህ። ለወገኖችህ ኃይልህን አሳየሃቸው፣ ወገኖችህንም በክንድህ አዳንካቸው። ወደ ሲኦል ሄደ፣ ከዚያም ምርኮን አወጣ። ዳግመኛም አንድ ጊዜ ነፃነትን ሰጠኸን። መጥተህ አድነኸናልና፣ ስለዚህ እናመሰግናለን። አቤቱ ኢየሱስ ክርስቶስ ሆይ ቡሩክ ነህ እያልን እንጮሃለን። መጥተህ አድነናልና። ነአምን በቃለ ወንጌልከ ቅዱስ። እንግዲህ ምስባኩ፣ ወንጌሉ፣ ስንክሳሩ ይሄንን ይመስላል።
አሁን ደግሞ ስንክሳሩ ምስባኩና ወንጌሉ ያላቸውን ተያያዥነት እንገልጻለን። ብዙ ጊዜ ስንነግራችሁ እንደነበረው ተወዳጆች፣ በቤተክርስቲያን አገልግሎት ያው አገልግሎቷ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ይላሉ አባቶቻችን። ስንክሳር ሲነበብ በዚህ ቀን የሚታሰቡትን ጻድቃን ቅዱሳንን አባቶቻችንን ይዘክራል። ምስባኩ ደግሞ በዛ ቀን ከሚታሰቡ ከሚዘከሩ አባቶች መካከል የሚያወሳውን እነዛን አባቶች ሊገልጥ ሊያወሳ ይችላል ተብሎ የሚታሰበውን ከቅዱስ ዳዊት ዝማሬ ይወጣል። ምስባክ ያው ከዚህ በፊት ስለነበራችሁ ለዚህ ነገር ብዙም አዲስ አይደላችሁም። ስለዚህ እስኪ ምስባኩ ምንድን ነው የሚለው፣ ወንጌሉስ ደግሞ ዛሬ የተነበበ ወንጌል እንደው አጋጣሚ ከፍተን ስላገኘን ነው ወይስ ከስንክሳሩ ጋራ ካለው በስንክሳሩ ላይ ካለው ታሪክ ጋራ የሚነጻጸር ወይም ደግሞ የሚስማማ ሀሳብ አለው የሚለውን ለማየት እንወዳለን። እንግዲህ መጀመሪያ ወደ ወንጌሉ ስንሄድ ያው ስንክሳሩን በደንብ ሰምታችሁታል። ዛሬ የሚታሰቡ በጣም ቅዱሳን አባቶቻችን አሉ በርከት ያሉ እና አባ ብሶይ እና አባ ቢፋሞን፣ ቅድስት ማርታ፣ ሌሎቹም እንደዚሁ ብዙ ተጋድሎ ብዙ መከራን ተቀብለዋል፣ ታግሰዋል እና ከነሱ ታሪክ ጋራ የሚነጻጸር ወይ ደግሞ ከነሱ ታሪክ ጋራ ተያያዥነት ያለው የምስባክና የወንጌል ክፍል ነው እና እንግዲህ ወንጌሉ የበለጠ የሚያደላው በቅዱሳን ተጋድሎ ላይ እና እንዲሁም ደግሞ በተለይ የሉቃስ ወንጌል ምዕራፍ 12 ቁጥር 10 ላይ ያለውን ቃል እናያለን። እንግዲህ አንድ በዚያን ጊዜ ተጋዳይ የሆነ ምስራቃዊ አባ ያዕቆብ አረፈ። ይህም ቅዱስ ከምዕመን ዋልንጦስ የሚባል ዘመን በኋላ የታላቁ ቆስጠንጢኖስ ልጅ በሆነ በታላቁ ቆስጠንጢኖስ ዘመንና በከሃዲው ሉሊያኖስ ዘመን በምስራቅ ካሉ ገዳም በአንዱ ገዳም በገድል ተጠምዶ ኖረ ይላል። እንግዲህ አባ ያዕቆብ በሰማ ጊዜ መንፈስ ቅዱስ ፍቅር እሳት በልቡ ያን ጊዜ ተነስቶ ወደ ቁስጥንጥንያ ሄደ። በምዕራብ በኩል የተነሱበትን ጠላቶችን ሄዶ ለመውጋት ሲወጣ ንጉሱ አገኘው ይላል። እንግዲህ እዚህ ሀሳብ ላይ በነገራችን ላይ ስንክሳሩን ቅድም ስለሰማችሁት ድጋሚ ክለሳ ለምሰጠው ከምስባኩና ከወንጌሉ ጋር ተያያዥነት ያላቸውን ብቻ ነው ማነሳው። እንግዲህ ይሄ ያዕቆብ ምስራቃዊ የተባለው ታላቅ አባት የገጠመው ነገር ምንድን ነው? በወቅቱ በአጭሩ የአርዮስን ትምህርት ተቀበል ነው። ያዕቆብ ምስራቃዊ የሚባለው አባት የአርዮስን ትምህርት ተቀበል። ቆስጠንጢኖስ ካረፈ በኋላ እንግዲህ ሌሎቹ የአርዮስን ትምህርት የሚቀበሉ ወይም ደግሞ ከአርዮስ ጋራ ግንኙነት ያው ቆስጠንጢኖስ የታላቁ ቆስጠንጢኖስ ልጅ በሆነ በታናሹ ቆስጠንጢኖስ ዘመን በከሃዲው ሉሊያኖስ ዘመን በምስራቅ ካሉ ገዳማት በአንዱ ገዳም በገድል ተጠምዶ ኖረ ይላል። ስለዚህ አባ ያዕቆብ ምስራቃዊ የተባለው የአርዮስን ትምህርት ወልድ ፍጡር ነው፣ ኢየሱስ ክርስቶስ በባህሪው ሎቱ ስብሐት ከአብ ከመንፈስ ቅዱስ ጋር እኩል አይደለም የሚባለውን ይሄንን ትምህርት ተቀበል ተቀበል ብለው አዘዙት። በዚህም ግድ አሉት። ሌሎችም በዚህ ምክንያት የንጉሱን ዛቻና ማስፈራሪያ ሰምተው የተቀበሉም አሉ፣ አንቀበልም ብለው እስከ መስዋዕትነት የደረሱ አሉ፣ የተሰደዱ አሉ። ይሄ ብቻ አይደለም። ንጉሱ ቤተክርስቲያን ሁሉ እንዲዘጋ ቤተክርስቲያን እንዲዘጋ ሁሉ አድርጓል። አብያተ ክርስቲያናት ይኸው ምን ይላል ቃሉ? እሺ፣ ዋልንጦስ ከተገደለ በኋላ በእርሱ ፈንታ ወንድሙ ነገሰ ይላል። እርሱም አርዮሳዊ ነበረ። የጣዖት ቤቶችንም እንዲከፈቱ ሃይማኖታቸው የቀናውን የምዕመናንን አብያተ ክርስቲያናት እንዲዘጉ አርዮሳውያንን አዘዛቸው ይላል። ወደ ከፋችና ወደ ተበላሸች ሃይማኖታቸው ምዕመናንን በግዳጅ እስኪገቡ ድረስ እንዲሁ አደረጉ ይላል። ስለዚህ በግዳጅ ወደ አርዮሳዊ አስተምሮ ወልድ ፍጡር ነው፣ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደው ሩቅ ብእሲ ነው፣ ሰው ነው፣ አምላክ አይደለም፣ ከአብ ከመንፈስ ቅዱስ ጋር እኩል አይደለም የምትል የክደት ትምህርት እንደነበረችው አርዮስ ሁላችንም እናውቃለን። እና በዚህ ዘመን በጣም ብዙ አባ ያዕቆብ ምስራቃዊ ጨምሮ ብዙ መከራ ደርሶባቸዋል። አባ ያዕቆብ ይህን በሰማ ጊዜ በመንፈስ ቅዱስ ፍቅር በእሳትነት ልቡ ነደደ ይላል። ያን ጊዜም ተነስቶ ወደ ቁስጥንጥንያ ሄደ። በምዕራብ በኩል የተነሱ ጠላቶችን ሄዶ ለመዋጋት ሲወጣ ንጉሱን አገኘው። እንግዲህ በምዕራብ በኩል የተነሱበትን ጠላቶቹን ንጉሱ ሊዋጋ ሲሄድ አገኘውና ይህ አባት ያዕቆብ በፊቱ ቆሞ ንጉስ ሆይ በጠላቶች ላይ እግዚአብሔር ይረዳህ ዘንድ ምዕመናን እንዲጸልዩልህ አብያተ ክርስቲያናትን አስከፍት ክፈታቸው ብዬ እለምንሃለሁ። ይህንን ካላደረግክ ግን እግዚአብሔር ይጥልሃል አለው ይላል። ከጠላቶችም ሸሽተህ በእሳት ቃጠሎ ትሞታለህ ብሎ አባ ያዕቆብ ምስራቃዊ ይህንን ትንቢት ለንጉሱ ነገረው። ንጉሱም ይዞ ለሚጠብቁት ወታደር በሰላምና በደህና እስከሚመለስ ጠብቀው ብሎ ሰጠው። ቅዱስ ያዕቆብ አንተ በደህና ከተመለስክ አለ፣ አንተ በደህና እዩ አስቀድሞ በብሉይ ኪዳን ላይ ከዚህ ጋር የተያያዘ ታሪክ አለ፣ እናነሳላችኋለን። ከተመለስክ በእኔ አንደበት እግዚአብሔር አልተናገረም አለ ማለት ነው አለው። ያን ጊዜ ቅዱሱም ይዘው ደብድበው አሰሩት። እንዴት በንጉሱ ላይ እንዲህ አይነት ቃል ትናገራለህ ብለው። ንጉሱም ከሰራዊቱ ጋር ወደ ጦርነት ሄደ። በረከሰች ጸሎታቸው አርዮሳውያን ሰዎች ይጸልዩለት ነበር። አርዮሳውያን ማለት ጣዖትን የሚያመልኩ ወይም ደግሞ በአርዮስ ትምህርት የሚያምኑ ሰዎች ይጸልዩለት ነበር። ነገር ግን ንጉሱ በደህና አልተመለሰም። በጠላቶቹ አንጻር ጣለው አለ። እነርሱ ጠላቶቹ እየተከተሉ ሸሽቶ ከአንዲት አጸድ ውስጥ ገባ። በዚያ በረከሰች ሃይማኖት ከሚያምኑ ወገኖቹ ጋር በእሳት አቃጠሉት ይላል። አባ ያዕቆብ የተናገረው ትንቢት ተፈጸመ ማለት ነው። በእሳት ትቃጠላለህ በደህና አትመለስም ብሎ እንዳነገረው ሁሉ ይሄ ሆነ። ስለዚህ አሁን ምንድን ነው የሚለው ወንጌሉ ታዲያ ምንድን ነው የሚለው ይላል። ምን እንደሚል ታውቃላችሁ? የሉቃስ ወንጌል ዛሬ ያነበብነው ምዕራፍ 12 ቁጥር 10 ላይ በሰው ልጅ ላይ የስድብን ቃል የተናገረ ሁሉ ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የስድብን ቃል የተናገረ ግን በዚህም ዓለም ሆነ በሚመጣውም ዓለም ኃጢአቱ አይሰረይለትም። በደንብ አዳምጡ። ይኸው በሰው ልጅ ላይ የሚሳደብ ሰው ኃጢአቱ ይሰረይለታል። ለምሳሌ አንድ ሰው ለምሳሌ እኛ በማወቅም ባለማወቅም ሰዎችን ልንሳደብ እንችላለን። ሰዎችን ልናሳዝን እንችላለን። ሰዎችን ስናሳዝን፣ ሰዎችን ስንበድል እግዚአብሔር በድያለሁ ማረኝ፣ ይቅር በለኝ ብለን እግዚአብሔር ይቅር ይለናል። እግዚአብሔርን ከሰደብንስ፣ እግዚአብሔርን ከተቃወምንስ የሃይማኖት ኃጢአት በነገራችን ላይ የሃይማኖት ሕጸጽ ስርየት የለውም። አንድ ሰው ንስሐ ለመግባትም ከኃጢአቱ ስርየት ለማግኘትም መጀመሪያ በእግዚአብሔር ሕልውና ማመን አለበት። ስለዚህ በሰው ልጅ ላይ የስድብን ቃል የተናገረ ሁሉ አለ የሰው ልጅ ተብሎ የተገለጠ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ደግሞ በሰው ልጅ ላይ የስድብን ቃል የተናገረ ሁሉ ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የስድብን ቃል የተናገረ ግን በዚህ ዓለም ሆነ በሚመጣው ኃጢአቱ አይሰረይለትም አለ። ምን በመንፈስ ቅዱስ መንፈስ ቅዱስን የሰደበ ማለት ክርስቶስ ኢየሱስ የድንግል ማርያም ልጅ ፍጡር ነው የሚል እውነትም ፍጡር ነው እንደ አይሁዳውያን አንተ የዮሴፍ ልጅ ነህ እንደሚሉት አንተ የማርያም ልጅ ብቻ ነህ የሚሉ አሉ። እንደገና አንተ የእግዚአብሔር አብ የመጀመሪያ የእጁ ፍጥረት ነው የሚሉ አሉ። ከአብ ከመንፈስ ቅዱስ ጋር በባህሪ የሚተካከል አይደለም ብለው ጌታ ክርስቶስ ኢየሱስን በዚህ መልኩ የሚሳደቡ ሰዎች አሉ። ስለዚህ ይሄንን የሚሳደቡ ሰዎች ኃጢአታቸው በዚህም ዓለም በሚመጣውም ዓለም አይሰረይለትም ማለት ለምሳሌ እነዚህ አርዮሳውያን አባ ያዕቆብ ምስራቃዊን የፈተኑትን አባ ያዕቆብ ምስራቃዊ መከራ ሲያደርሱበት የነበሩ ሰዎች ይኸው ንጉሱን ጨምሮ አርዮሳውያን መንፈስ ቅዱስን ስለሆነ እግዚአብሔር ወልድ ኢየሱስ ክርስቶስን ስለሆነ የተሳደቡት ከአነዋወሩ ከአባቱና ከመንፈስ ቅዱስ ጋር ያለውን አነዋወር ስለነጠሉት የስድብን ቃል ስለተናገሩ አምላክን ሰው ብለው የስድብን ቃል ስለተናገሩ ኃጢአታቸው በዚህም ዓለም በወዲያኛውም ዓለም አልተሰረላቸው። በዚህ ዓለም ከንጉሱ ጋር በእሳት ተቃጥለው እንዲሞቱ ሆነ። በሚቀጥለው ዓለም ደግሞ ያው እንግዲህ እግዚአብሔርን ተሳድቦ እግዚአብሔርን ከባህሪ ክርስቶስ ኢየሱስን ነጥሎ የሚሞት ሰው መቼም መንግስተ ሰማያት ገነት ይገባዋል ብለን አናምንም። ስለዚህ በዚህም ዓለም በወዲያኛውም ዓለም፣ በዚህ ዓለም መከራ ይገጥመዋል፣ በወዲያኛውም ዓለም ደግሞ ነፍሱ በሲኦል እሳት ትቃጠላለች። ሰውን የሰደበ ግን ኃጢአቱ ይሰረይለታል ማለት እንደው ተሳደቡ ማለት አይደለም። ግን በእግዚአብሔር በመንፈስ ቅዱስ ላይ እግዚአብሔር መንፈስ ቅዱስን የሚሳደብ፣ እግዚአብሔር መንፈስ ቅዱስን አምላክ አይደለም ብሎ የሚሳደብ፣ የስላሴን አነዋወር የሚሳደብ፣ ኢየሱስ ክርስቶስን ነቢይ ነው ብሎ የሚሳደብ፣ ኢየሱስ ክርስቶስ ፍጡር ነው ብሎ የሚሳደብ፣ ኢየሱስ ክርስቶስ በሕልውናው በባህሪው ከአብ ከመንፈስ ቅዱስ ጋር የሚተካከል ነው ማይል ሰው፣ ከዚህ የሚያጎድል ሰው ኃጢአቱ በሚመጣውም በዚህም ዓለም በሚመጣውም ዓለም ቢሆን አይሰረይለትም ይላል። ከዛ በኋላ እንግዲህ ወደኋላ ከቁጥር 8 ጀምሮ እንግዲህ ልንገራችሁ፣ በሰው ፊት የሚያምንብኝን ሁሉ እኔም በእግዚአብሔር ፊት አምነዋለሁ ይላል። ይሄ ደግሞ ምን ይላል? በዛ ሰዓት አርዮሳውያን ወይም ንጉሱ መከራ ባጸናባቸው ሰዓት እኛ የአርዮስን ሃይማኖት እንቀበላለን ብለው መከራ ይደርስብናል በማለት በመፍራት መከራ ከሚደርስብን በማለት ክርስቶስን ክደውታል። ስለዚህ በሰው ፊት የሚክደኝን እኔ በሰማይ ባለ በአባቴ ፊት እክደዋለሁ እና አላውቀውም፣ በፍርድ በምገለጥ ሰዓት አላውቀውም እና እርጉማን አንተ እርጉም ከአብ ከወልድ ከአብ ከአባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለይተኸኛል፣ አኗኗሬን በትክክል አልገለጥክም፣ በትክክል አልተናገርክም። አምላክ ሆኜ ሳለሁ ስጋ ስለለበስኩ ስላንተ መዳን ስለመጣሁኝ ሰው አድርገኸኛል። በዮሴፍ ቤት በዮሴፍ እጅ ላይ ስላደግኩኝ የዮሴፍ ልጅ ብለኸኛል። የሰውን ደካማ ስጋ ከወደቀበት ለማንሳት ፍጹም ሰው ሆኜ ብበላ ብጠጣ ብተኛ የተለያየ በስጋ በዚህ ምድር ላይ ስመላለስ የስጋ ነገሮችን ባሳይ አንተ ፍጡር ነው ብለሃል። ስለዚህ በሰው ፊት ይሄንን ስለተናገርክ እኔ ደግሞ በሰማይ ባሉ በአባቴ ፊት በመላእክት ፊት እክድሃለሁ፣ አላውቅም ብዬ ወደ ዘላለም እሳት እንድትሄድ እፈርድብሃለሁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ያስተምራል። ስለዚህ ዛሬ እነ አባ ብሶይ፣ እነ አባ ቢፋሞን፣ እነ ማርታ፣ ሌሎችም ቅዱሳን በሰው ፊት በነገስታቱ ፊት ክርስቶስ ኢየሱስ አምላክ ነው፣ ከአብ ከመንፈስ ቅዱስ ጋር በእኩልነት የሚተካከል በባህሪ የማያንስ የማይበልጥ በእኩልነት የሚመለክ አባት ነው። ስጋ ቢለብስም ወደዚህ ምድር ቢመጣም ነገር ግን ክርስቶስ በባህሪው ከእግዚአብሔር ጋር አብ ጋር ከመንፈስ ቅዱስ ጋር የሚተካከል ነው። ፍጡርም አይደለም፣ ፍጡር አይደለም። ምንም እንኳ የፍጡር ስጋ ቢዋሃድም ክርስቶስ ፍጡር ነው ተብሎ አይጠራም፣ ፍጡር ነው ተብሎ አይነገርም። ስለዚህ እንደዚህ ብሎ የሚናገር ሰው፣ እንደዚህ ብሎ የሚሳደብ ሰው እኔ በአባቴ ፊት አፍርበታለሁ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። በሰው ፊት የካደኝን ግን እኔም በእግዚአብሔር መላእክት ፊት እክደዋለሁ ይላል። ልንገራችሁ፣ በሰው ፊት የሚያምንብኝን እኔም በእግዚአብሔር መላእክት ፊት አምነዋለሁ ይላል። አምነዋለሁ ማለት እናንተ የአባቴ ብሩካን በወንጌል እንዳዘዝኩ ቃሌን ፈጽመሃል፣ በሰው ፊት አምነብኛል፣ ታምነሃል፣ ስለ ስሜ መከራ ተቀብለሃል፣ ስለ ስሜ በብዙ መንገድ መከራ ተቀብለሃል፣ ተሰድበሃል፣ ተገፍሃል፣ ተደብድበሃል፣ ብዙ መከራ ስለደረሰብህ እኔም ደግሞ አምነሃለሁ፣ እታመንብሃለሁ። ልንገራችሁ፣ በሰው ፊት የሚያምነኝን ሁሉ እኔም በእግዚአብሔር መላእክት ፊት አምነዋለሁ ይላል። ስለዚህ አምነዋለሁ ብዬ አንድ ሰው የታመነ ሰው፣ አንድ ለምሳሌ እኛ ለምናምነው ሰው ንብረታችንን ሀብታችንን እንደምንሰጥ፣ ለምሳሌ አንድ ሰው ለምሳሌ ሀብቱን ንብረቱን የሚያስረክበው ለሚያምነው ሰው ነው። ለሚያምነው ሰው እከሌ ይሄንን ነገር እንካ ባደራ ጠብቅልኝ ብሎ ለሚያምነው ሰው እንደሚሰጥ ሁሉ እኔም አምናሃለሁ፣ ሀብት ንብረቴ ከዛ ዓለም ሳይፈጠር በፊት ያዘጋጀውልን መንግስቴ እሰጥሃለሁ፣ ይገባሃል ብዬ እሰጥሃለሁ። ምክንያቱም ሰው ለሚያምነው ሁሉን እንደሚያደርግ ሁሉ እኔም አንተን አምነሃለሁ፣ ታምነህብኛልና በነገስታት ፊት፣ በአላውያን ፊት፣ በሌሎች በካዲያን ፊት ስሜን ለመናገር አልተጸየፍክም፣ ስሜን ለመናገር አልተሸማቀቅክም፣ ስሜን ለመናገር አልፈራህም። እኔም በክብር ይኸው በመላእክት ጉባኤ ፊት፣ በእግዚአብሔር በአባቴ ፊት፣ በእነዚህ በጻድቃን በቅዱሳን ፊት ይሄው ወደ መንግስተ ሰማያት ግባ፣ አንተ የአባቴ ቡሩካን ና፣ ዓለም ሳይፈጠር ያዘጋጀውልን መንግስቴን ውረስ ብዬ እሰጥሃለሁ። ሰው ለሚያምነው መልካም ነገር እንደሚያደርግ እንደሚሰጥ ሁሉ እኔም በአንተን ስላመንኩ ወይ ስለታመንክብኝ የዘላለም ርስትን የዘላለም መንግስትን እሰጥሃለሁ እያለ ብዙ ነው። I think ያው ወንጌል አንድም አንድም እየተባለ በጣም በርካታ ትርጓሜዎች ይኖሩታል። ግን ነገሮች እንዳይሰፉባችሁ በዚህ መጠን እንደው highlight ኡን ዋና ዋናውን ይሄንን ነገር እንድትይዙ ነው። ወደ አደባባይ፣ ወደ ሹማምንት፣ ወደ ነገስታት፣ ወደ መኳንንት በሚወስዷችሁ ጊዜ የምትሉትን የምትናገሩት አታስቡ። ያን ጊዜ በእናንተ ላይ የሚናገረው መንፈስ ቅዱስ ነውና።
ያን ጊዜ እንግዲህ አሁንም ከዚሁ በተለይ ከነ አርዮስ ትምህርት ጋር በተያያዘ በዛ ሰዓት መንፈስ ቅዱስ ነው የሚናገረዋል። መንፈስ ቅዱስ ምን ብሎ ተናገረ? በአባ ምስራቅ በያዕቆብ ምስራቃዊ ላይ አድሮ ንጉሥ ሆይ ጦርነት ሄደ ዘምተክ በሰላም ብትመለስ እኔ እውነት እግዚአብሔር አላለኝም አለ። ይሄ የስጋ አይደል። ማንኛችንም መቼም ከመንፈስ ቅዱስ ጸጋ ካልተሰጠን በስተቀር በድፍረት አንናገርም። በድፍረት እሱ ግን አባ ያዕቆብ ምስራቃዊ በድፍረት ምን አለ? ንጉሥ ሄደክ በደቡብ በኩል ካሉ ጠላቶች ጋር ተዋግተክ አንተ በሰላም ከመጣ እኔ እግዚአብሔር በእውነት አላከኝም፣ እኔ እግዚአብሔር በእውነት አልተናገረኝም። እንደው አንድ የብሉይ ኪዳን መጽሐፍት ነበር፣ እዩ የተባለ ነቢይ ነበርና ቅርብ ካገኘሁት እሺ። ስለዚህ እግዚአብሔር አንተን አልተናገረኝም፣ በእኔ ላይ የተናገረው እግዚአብሔር አይደለም ብሎ ተናገረ። አባ ያዕቆብ ምስራቃዊ እንዳለው ምን አደረገ? ሰዎቹ በጦርነት አሸነፉ። ማሸነፍ ብቻ ሳይሆን እስከሚያጠፉት ድረስ አሳደዱት። ይሄን ንጉስ እስከሚያጠፉት ድረስ አሳደዱት። እስከሚያጠፉት ድረስ አሳደዱት። ከዛ በኋላ በአንድ አጥር ስር ተደብቆ ሳለ ከእርሱና ከግብረ አበሮቹ ጋር በእሳት አቃጠሉት ይላል። በእሳት አቃጠሉት። ገብቷችኋል? ስለዚህ አንተ በደህና አትመለስም፣ በእሳት ተቃጥለህ ትሞታለህ ብሎት ነበር። ትሞታለህ ብሎት ነበር። ስለዚህ ምንድን ነው የሚለው? ያን ጊዜ በእናንተ ላይ የሚናገረው መንፈስ ቅዱስ ነውና የምትናገር መንፈስ ቅዱስ ምን አለ? በያዕቆብ ላይ አድሮ በደህና አትመለስም ትሞታለህ ብሎ ነገረው። የመንፈስ ቅዱስ ስራ መሆኑን ለማሳወቅ የመንፈስ ቅዱስ ስራ መሆኑ ይገለጽ ዘንድ ያ ሰው ያዕቆብ ምስራቃዊ እንደተናገረው በእሳት አቃጠሉት። ያ ነገር ተፈጸመ። ከዛ በኋላ በእውነት ይሄ አባ ያዕቆብ ምስራቃዊ የያዛት ሃይማኖት የቀናች ሃይማኖት ናት ብለው አርዮሳውያንም ሁሉ አብዛኞቹ ተጠመቁ፣ አከበሩት፣ ከፍ ከፍም አደረጉት። የቤተ ክርስቲያን የተዘጉ አብያተ ክርስቲያናትም ተከፈቱ ይላል። ስለዚህ ይሄንን ነው የሚለው። እሺ እንግዲህ በአጭሩ እንግዲህ ወንጌሉ እያንዳንዱ ምዕራፍና እያንዳንዱ ቁጥር ሲብራራ ምን ያህል እንደሚረዝም ያው መምህራን ቤት ሁላችንም ስንማር እንሰማዋለን እና እንደው ያው አንዳንዱ ወጣ ገባ እያለ ስለሆነ የሚያዳምጠው የተወሰነ ነገር እንኳን ይዞ እንዲሄድ በሚል ነው ፈጠን ፈጠን እምልላችሁ። ስለዚህ በአጠቃላይ ወንጌላችን ይሄንን አርዮሳዊ ተነስተው አባ ምስራቃዊ ስለፈተኑትና ቤተክርስቲያንን ስለዘጉ ያንን በስፋት የሚያወራ ነው። በሰው ልጅ ላይ የስድብን ቃል ሰውን የሚሳደብ ኃጢአቱ ይሰረይለታል። ለምሳሌ እግዚአብሔር ሰውን ብትሳደቡ ጌታ ሆይ ሳላውቅ ተሳድቤያለሁ ይቅር በለኝ። እግዚአብሔር ብትሳደቡስ? አንድ ሰው እኮ በነገራችን ላይ ንስሐ የሚገባው የኃጢአት ስርየት የሚያገኘው መጀመሪያ ንስሐን ይቅር የሚል ኃጢአትን ሁሉ የሚያስተሰርይ አምላክ ፈጣሪ በሰማይ እንዳለ ሲያምን ነው። ሰው ልጅ መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይለትም ማለት ምን ማለት መሰላችሁ? አንድ ሰው ለምሳሌ እኛ የምግባር ኃጢአት እንሰራለን። ኃጢአት ግን ኃጢአት ስንሰራ እግዚአብሔር የለም ብለን ክደን አይደለም። እግዚአብሔር የለም ብለን አይደለም፣ ክደን አይደለም። እንደው በማወቅም ባለማወቅም በድፍረትም ሰው ኃጢአት ይሰራል። ግን እኮ ኃጢአት ከሰራ በኋላ ይጸጸታል። ለምንድነው የሚጸጸተው? በሰማይ ያለ እግዚአብሔር ይፈርድብኝ ይሆን? ይቀጣኝ ይሆን? እንደዚህ ያደርግ እያለ እንትን ይላል። ካሁን ካሁን ያጠፋኝ ይሆን ይላል። ይሄ ምንድነው? በሰማይ የሚቀጣ የሚፈርድ አምላክ እንዳለ ያውቃል ማለት ነው። ገብቷቸዋል። እንዲህ አይነት ሰው የኃጢአት ስርየትን ያገኛል። ነገር ግንስ በድፍረት እግዚአብሔር የለም ብሎ የሚያምን ሰው ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። እግዚአብሔር የለም የሚል ሰው ግን የኃጢአት ስርየት አያገኝም። የኃጢአት ስርየት አያገኝም። መጀመሪያ እግዚአብሔር አለ ብሎ ማመን የምግባር ኃጢአት ቢኖርብን እንኳ መጀመሪያ ሰው ሲመጣ ለምሳሌ ከሌላ ሃይማኖት ሲመጣ እግዚአብሔር የለም ብሎ ወይ ክርስቶስ ኢየሱስ ፍጡር ነው ብሎ በተለያየ ነገር ብሎ ሲሳደብ ይኖርና ወደ ኦርቶዶክስ ቤተክርስቲያን ሲመጣ መጀመሪያ ማለት ያለበት በሚስጥረ ስላሴና በሚስጥረ ስጋዌ ማመኑ ነው። ለዛ ነው አንድ ከሌላ እምነት የመጣ ሰው ቀጥታ እንደመጣ አይጠመቅም። ቀጥታ እንደመጣ አይጠመቅም። መጀመሪያ የካደውን ክህደት የካደውን ትምህርት ማስተካከል አለበት። ለምን? ለምሳሌ ወልድ ፍጡር ነው ሲል የነበረ ሰው ኢየሱስ ክርስቶስ በዚህ ሰዓት አማላጅ ነው ብሎ እንትን የሚል ሰው፣ የተለያየ በክርስቶስ ኢየሱስ የምንፍቅና ትምህርቶችን የሚያስተምር ሰው እንደመጣ ማይጠመቀው መጀመሪያ አኗኗሩን ሕልውናውን በትክክል መቀበልና ማመን አለበት። እንደመጣ ቢጠመቅ የኃጢአት ስርየት አያስገኝም። መጀመሪያ በነገራችን ላይ ጥምቀት ብቻውን የኃጢአት ስርየት አያስገኝም። የጥምቀት የምንጠመቅበት ሁኔታዎች ናቸው። ለምሳሌ አንድ ሰው አሁን ለምሳሌ የሌላ እምነት ተቋማት አሁን ፕሮቴስታንቱም ማጥመቅ ጀምረዋል፣ ታውቃላችሁ። ጥምቀት ያጠምቃሉ። አንዳንዶች ሃይማኖቶችም ያጠምቃሉ። ነገር ግን ጥምቀት የሚሰራው በአብ በወልድ በመንፈስ ቅዱስ ስም ሲሆን ነው። አብ ወልድ መንፈስ ቅዱስ በስም በአካል በግብር ሶስት ናቸው። በባህሪ በህልውና በስልጣን በአገዛዝ ዓለምን በመፍጠር አንድ ናቸው ብሎ አንድነቱን ከሶስትነቱ አንድነቱን ከሶስትነቱ ሶስትነቱን ከአንድነቱ ሳያቀላቅል የሚያምን ሰው በስላሴ ስም ይጠመቃል፣ የኃጢአት ስርየትን ያገኛል። ስለዚህ ከሌላ እምነት የመጣ ሰው መንፈስ ቅዱስን የሰደበ እኮ ኃጢአቱ አይሰረይለትም የሚል ታዲያ እንዴት ነው የሚባል፣ መጀመሪያ ሄዶ ተሳድቧል። ስለዚህ መጀመሪያ መንፈስ ቅዱስ መኖሩን በመንፈስ ቅዱስ ላይ የተናገረውን ጸያፍ ንግግር ማስተካከል አለበት። እየተማረ ይሄን ነገር እያስተካከለ ከመጣ በኋላ ሙሉ በሙሉ አዎ መድኃኒታችን ኢየሱስ ክርስቶስ ፍጡር አይደለም። በእርግጥ አዎ የፍጡርን ስጋ ቢዋሃድም ግን ፍጡር ተብሎ አይነገርለትም፣ ፍጡር ተብሎ አይሰበክም። የፍጡር ስጋ ተዋህዷል፣ የፍጡር ስጋ ነስቷል። ግን አሁን የፍጡር ስጋ አምላክነትን ገንዘብ ስላደረገ መለኮት የስጋን ባህሪ ገንዘብ ስላደረገ በዚህ አሁን ክርስቶስ ፍጡር ነው አይባልም። ክርስቶስ ፍጡር ነው ተብሎ አይነገርም። የፍጡርን ስጋ ተዋሃደ፣ የፍጡርን ስጋ ነሳ ማለት ይቻላል እንጂ ክርስቶስ በስጋው ፍጡር ነው ማለት አይቻልም። ምክንያቱም ምንታዊነት ጠፍቷል። በተዋህዶ ስጋ ከመለኮቱ ጋር በመዋሃድ የአምላክነትን ገንዘብ የአምላክነትን ጸጋ አግኝቷል። ስለዚህ ይህንን ነገር ማመንና መቀበል አለብን እና ይህን ነገር ሲያምንና ሲረዳ ሰው ከዛ በኋላ ይጠመቃል፣ የኃጢአት ስርየት ያገኛል። ሰውን የሚሳደብ ሰው ለምሳሌ እከሌ እንዲህ ናት እከሌ እንዲህ ናት ብሎ የሚሳደብ ሰው የአምላክን አኗኗሩን ክዶ ሳይሆን እንደው ተናዶም ሊሆን ይችላል፣ አመልጦትም ሊሆን ይችላል፣ በድፍረትም ሊሆን ይችላል። ስለዚህ እግዚአብሔር ሆይ ይቅር በለኝ ካለ፣ ምክንያቱም እግዚአብሔር ሆይ ይቅር በለኝ የሚለው መጀመሪያ እግዚአብሔር መኖሩን ሲያውቅ ነው። ስለዚህ በዚህ ምክንያት ሰውን ልጅ የሚሳደብ ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የስድብ ቃል እየተናገረ ግን በዚህም ዓለም ሆነ በሚመጣውም ዓለም ኃጢአቱ አይሰረይለትም ይላል ማለት ነው። ስለዚህ በዚህ ሀሳብ እንዝጋና እንግዲህ ይትነሣ እግዚአብሔር ወይዘረው ጸሩ ይላል ቅዱስ ዳዊት። ይሄ ደግሞ ምስባክ ነው። ይትነሣ እግዚአብሔር ወይዘረው ጸሩ። እግዚአብሔር መዝሙር 67 ቁጥር 1 ላይ ይትነሣ እግዚአብሔር ወይዘረው ጸሩ፣ እግዚአብሔር ይነሳ ጠላቶችም ይበተኑ ይላል። ወይጉየዩ ጸላእቱ እምቅድመ ገጹ፣ የሚጠሉትም ከፊቱ ይሽሹ። ከመ የሐልቅ ጢስ ከማሁ የሐልቁ ይላል። ጢስ እንደሚበን እንዲሁ ይብነኑ አለ። ሰም በእሳት ፊት እንደሚቀልጥ እንዲሁ ይቅለጡ ይላል እና እግዚአብሔር ይነሳ ጠላቶች፣ እግዚአብሔር ሲነሳ ጠላቶች ይበተናሉ። እግዚአብሔር በአባ ያዕቆብ ምስራቃዊ ላይ ሲነሳ ንጉሱ ሲያንቀጠቅጥ የነበረው ሮምን ሲያስጨንቅ የነበረው ንጉስ ምን ሆነ? በአንድ አጸድ ስር ገብቶ በእሳት ተቃጥሎ ሞተ። እግዚአብሔር ከተነሳ ጠላቶች ይበተናሉ የሚለው ቤተክርስቲያናችን በብዙ አይነት የአንድምታ አይነት አተረጓጎም ትተረጉመዋለች። በብዙ አይነት የአንድምታ አተረጓጎም ትተረጉመዋለች እና እስኪ ይሄንን ከቀጥታ ከመጽሐፉ ልንገራችሁ ፊት ለፊት ስላለ ይትነሣ እግዚአብሔር ወይዘረው ጸሩ ይላል። ስለ ትሩፋት ተናግሮታል አለ። የምዕመናን ነገር አለበት። እስራኤል ከግብፅ ሲወጡ ሙሴ አሮን ጠዋት ከሚነሱበት ተንሥእ እግዚኦ ወይዘረው ጸርከ ወይጐይዩ ጸላእት ኩሎሙ እምቅድመ ገጽከ ይላሉ አለ። ማታ ከሚሰፈሩበት ተመየጥ እግዚኦ ላዕለ እስራኤል ሕዝብከ እያሉ ይሄንን ነበር ሙሴና አሮን የሚጸልዩት። ልክ ጠዋት ሲነሱ ጉዞ፣ መንፈሳዊ ጉዞ ከግብፅ ወደ እስራኤል ወደ ከነዓን ሲጓዙ ተንሥእ እግዚኦ ይትነሣ ተንሥእ እግዚኦ እያሉ ይጸልዩ ነው። እግዚአብሔር ተነስ። ምክንያቱም በአሕዛብ መካከል ስለሆነ የሚያልፉት የተለያየ ጠላቶች ይነሱባቸው ነበር። ኢሎፍላውያን፣ አሞራውያን፣ ባላቅም ራሱ እስራኤልን ለማጥፋት በአንድ ወቅት ተነስቶ እንደነበረ መጽሐፍ ይናገራል። ስለዚህ እግዚአብሔር ወይ ተነሳ ተነስ፣ ይህንን እየጸለዩ ሙሴና አሮን ነበር የእስራኤልን ጉዞ የሚመሩት። አለ እስራኤል ከግብፅ ሲወጡ ሙሴና አሮን ጠዋት ከሚነሱበት ተንሥእ እግዚኦ ወይዘረው ጸርከ ወይጌዩ፣ አንተ ተነስ ጠላቶችህም ይበተኑ ይብነኑ፣ ኩሎሙ እምቅድመ ገጽከ፣ ከፊትህም ሁሉም ከፊትህ ይጥፉ፣ ማታ ከሚሰፍሩበት ተመየጥ እግዚኦ ላዕለ እስራኤል እያሉ ሕዝብከ እያሉ ይጸልዩ ነበር፣ ጸልዩ ነበር። በየጊዜው ስርዓት መለዋወጥ ልማድ ነውና ዳዊትም ከቤተ አቤዳራ ታቦት ጽዮንን ይዞ በተመለሰ ጊዜ ተናግሮታል። ትንቢት አድርገ እግዚአብሔር ከ70 ዘመን በኋላ በስራው በመፍረድ ይነሳ፣ አሕዛብም ይጠፋሉ። ትእዛዝ አድርገ ይነሳ፣ አሕዛብ ይጥፉ ይላል። እንግዲህ ይጎዩ ይላል። ከመዓቱ መገለጽ የተነሳ አሕዛብ ይጠፋሉ ይላል። በነገራችን ላይ ተንሥእ እግዚአብሔር ማለት ይትነሳ እግዚአብሔር፣ እግዚአብሔር ይነሳ ማለት እግዚአብሔር የሚቀመጥና የሚነሳ ሆኖ አይደለም። በተለይ ብዙዎቻችሁ የሐዋርያት ሥራ ትርጓሜ፣ ሌሎች መጽሐፍት ስንማር የተነሳ እግዚአብሔር፣ እግዚአብሔር ይነሳ ጠላቶች ይበተኑ ማለት እግዚአብሔር የሚነሳ የሚቀመጥ ሆኖ አይደለም። አንደኛ ይነሳ ማለት ስራ ይስራ ነው ነገሮችን ምክንያቱም አንድ ሰው ያው እንግዲህ ለምሳሌ አንዳንድ ጊዜ ልጆች ሆነን ስናጠፋ ቤት ላይ እናቶቻችን እንግዲህ አታስነሳኝ ይላሉ። እንግዲህ ምክንያቱም ተው አታስነሳኝ፣ ተው አታስነሳኝ ማለት ከተነሳው አለቀልህ ነው። ከተነሳሁኝ ወይ በቃ ከዛ በኋላ ልክ መነሳታቸውን ስናውቅ እንሮጣለን። እስከሚነሱ ድረስ ግን ለአንድ ነገር ላንተው እንችላለን። ስለዚህ መነሳት ማለት ስራ መስራት፣ ነገሮችን ማከናወን። አንድ ሰው ለምሳሌ ከሰዎች ጋር ቢጣላ አቅም የሚኖረው ተቀምጦ ነው ወይስ ተነስቶ ነው? ልክ ጸብ ሲጀመር ብድግ ይላል። ምክንያቱም ከተቀመጠማ ለጠላት ይመቻል፣ ከተቀመጠማ ይመታል። እዛው በተቀመጠበት ጠላት አበላሽቶት ሊሄድ ይችላል። ግን ብድግ ይላል፣ ይነሳል። ሲነሳ ኃይል ያገኛል፣ ሲነሳ አቅም ያገኛል። ይህ አሁን በሰዎች ንጽጽር ነው። እግዚአብሔር ሲነሳ ኃይል የሚያገኝ ሲቀመጥ ኃይል የሚያጣ እንደዛ አይደለም። እግዚአብሔር ይትነሳ እግዚአብሔር ወይዘረው ጸሩ ማለት እግዚአብሔር ይነሳ ማለት እግዚአብሔር ስራ ይስራ፣ ይነሳ ማለት ይርዳን፣ ያግዘን፣ ያግዘን፣ እግዚአብሔር ያግዘን ይርዳን እያለ ነው ቅዱስ ዳዊት የተነሳ እግዚአብሔር። እግዚአብሔር ሲነሳ ጠላቶች ይበተናሉ። እግዚአብሔር ሲነሳ ማለት እግዚአብሔር በቁጣ መዓት ሲነሳ፣ እግዚአብሔር በመዓቱ ሲነሳ በፊቱ የሚቆም የለም። ከመ የኀልቅ ጢስ ከማሁ የኀልቁ ይላል። ጢስ በኖ እንደሚጠፋ እንዲሁ ይጠፋሉ ይላል። እግዚአብሔር ሲነሳ ማንም እግዚአብሔርን የሚቋቋመው የለም። ማንም እግዚአብሔርን የሚቋቋመው የለም። ስለዚህ በዚህ መሰረት ምስባኩ እንግዲህ ያው ሁሉንም በተለይ እነ ቢፋሞንንም ብሶይንም አባ ብሶይ፣ ያዕቆብ ምስራቃዊ እነዚህም እግዚአብሔር አግዟቸው እግዚአብሔር ረድቷቸው ሲገድሏቸው ሲድኑ፣ ሕዋሳቶቻቸውን ሲቆርጡ እግዚአብሔር ሲፈውሳቸው፣ መላእክትን እየላከ እግዚአብሔር በማዳኑ ተነስቶ ሲጠብቃቸው እንደነበረ ሁላችንም በዚህ እናያለን። ሌላው አንድም ይትነሳ 5500 ዘመን ሲፈጸም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ይነሳል ይላል። አንድም ይልና ስለ ትንሣኤው ያወራል። መዓልት 3 ሌሊት በከርሰ መቃብር አድሮ ይነሳል። ጠላቶቹ አጋንንት፣ አይሁድ፣ መናፍቃን ይጠፋሉ፣ ይጥፉ ወይጎዩ ገጸ መዓቱ ከመገለጡ የተነሳ ይጠፋሉ፣ ይጥፉ። ከመ የኀልቅ ጢስ አለ ወጥቶ ወጥቶ እንደሚጠፋ ከዚህ ደረሰ እንደማይባል ወከመ ይትመሰው በእሳት አንጻር ያለ ሰው ሰም ዶሮ ማር ቀልጦ እንዲጠፋ ከማሁ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ከመነሳቱ የተነሳ አጋንንት፣ አይሁድ፣ መናፍቃን ይጠፋሉ፣ ይጥፉ። ጻድቃንስ ካለ ጻድቃን ግን ደስ ይላቸዋል። እግዚአብሔር ባወቀው ነገር የእግዚአብሔር ባለሟል በመሆን ደስ ይላቸዋል። ወይትፌስሑ በፍጹም ተድላ ደስታ ደስ ይላቸዋል ይላል። እንግዲህ ያው ትርጉሙ አንድምታው ብዙ ነው። ስለዚህ ከመ የኀልቅ ጢስ ከማሁ የኀልቁ ማለት ጢስ በኖ እንደሚጠፋ ለምሳሌ አንድ ነገር አሁን ጢስ ለምሳሌ ከእናንተ ከቤት የሆነ ጭስ ሲወጣ ያው ጢስ ነው የሚባል ጭስ እንበለው በእንትኑ ጭስ ሲወጣ ታዩታላችሁ። በመስኮትም ይሁን በቀዳዳ ጢስ ይወጣና ከ2 ደቂቃ በኋላ ያ ጢስ የት እንደሄደ ወዴት እንደደረሰ የት እንደሄደ ታውቃላችሁ። ምኑ እንኳ አይታወቅም። ለምሳሌ አንድ ነገር አሁን ውሃ ብትረጩ ወደ ውጭ እንትን ብትሉ የተፈናጠረበት እርጥብ ሆኖ ይታያል። የሆነ ቆሻሻ ብትደፉ ብትበትኑ የወዳደቀበት ቦታ ይሆናል። የሆነ ነገር ደግሞ ለምሳሌ የሆነ ነገር ቢፈነዳ ቢያንስ ቁርጥራጩ የሆነ የሆነ ቦታ ላይ ታገኛላችሁ። ጢስ ግንስ አንድ ጢስ በኖ ከቤት ወጥቶ ከሄደ የት እንደሚሄድ ቤት እንደሚወጣ የት ይድረስ አይታወቅም። ከመ የሀልቅ ጢስ ከማሁ የሀልቁ፣ ጢስ በኖ በኖ እንደሚጠፋ እንደዚሁ ደግሞ ይጥፉ ይብነኑ፣ አድራሻቸው ስም አጠራራቸው አይታወቅ። ምን ሲሆን እግዚአብሔር ይትነሣ እግዚአብሔር ወይዘረው እግዚአብሔር ይነሳ ጠላቶችም ይበተኑ እያለ በተለይ ቅዱስ ዳዊት በቅዱሳን ላይ መከራ የሚያደርሱ አላውያን ነገስታት እንዲጠፉ እንደ ምክንያቱም በተለይ በተለይ ቅዱሳን አቤቱ ደማችንን ያፈሰሱን የማትበቀል እስከ መቼ ነው እያሉ እንደሚጸልዩት ሁሉ ማለት ነው። ስለዚህ ነገስታት አልበረከቱም። እንደምታውቁት አባ ያዕቆብ ምስራቃዊ መከራ ያደረሰበት ንጉስም በእሳት ተቃጥሎ ነው የሞተው፣ አልበረከተም። ምክንያቱም እግዚአብሔር ተተነሳ፣ እግዚአብሔር በቁጣ መዓቱ ከተነሳ ማንም የሚቋቋመው የለም። እግዚአብሔር ሲነሳ ጠላቶች በፊቱ ማንም አይቆምም፣ በፊቱ ማንም አይቆምም። ስለዚህ አቤቱ የቁጣህን በትር ማን ይቋቋማል እንዲል መጽሐፍ፣ ማንም የቁጣውን በትር እግዚአብሔርን በትር እግዚአብሔርን ቁጣ ተቋቁሞ የሚቆም የለም። እንደ ጢስ ነው የሚበነው። ቁርጥራጭ ብናኝ እንኳን አይገኝለትም። ቁርጥራጭና ብናኝ እንኳን እንደ ጢስ ነው ጢስ ከቤት ወጥቶ የት እንደሚገባ እንደማይታወቅ እንደዚሁ ይጠፋሉ። ከመ የሀልቅ ጢስ ከማሁ ያህልቁ ይላል። ስለዚህ ይሄንን ይመስላል። I think ያው ብዙ ማብራራት ይቻል ነበረ። እንግዲህ እንደምታውቁት ከጸሎትም ከጠዋት ስለሆነ የምንጀምረው ነገሮችን ባሰፋን ቁጥር እናንተም ያው ሰው ልጅ መስማት የሚችልበት የራሱ የሆነ አቅም አለውና ትንሽ ከዛ አለፍ ብሎ መዘንጋት እንዳይመጣ በሚል ነው እንጂ አሁን ወንጌሉ ብቻ ቢብራራ ሊያውለን ይችላል። ስለዚህ በጥቅሉ ምስባኩ ይትነሣ እግዚአብሔር ወይዘረው ጸሩ ወይጐዩ ጸላእቱ እምቅድመ ገጹ ከመ የሀልቅ ጢስ ከማሁ የሀልቁ የሚለው እግዚአብሔር ይነሳ፣ ጠላቶች ይበተኑ፣ አርዮሳውያን ይጥፉ፣ መናፍቃን ይጥፉ ማለት ነው። ወልድ ፍጡር ነው የሚል የአርዮስን ትምህርት የያዘ ሰው ይጥፋ ይጥፋ፣ መናፍቃን ይጥፉ፣ ክርስቶስ ኢየሱስ ፍጡር ብለው የሚጠሩ ሰዎች ይጥፉ፣ ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ የሚለዩ ሰዎች ይጥፉ። እግዚአብሔር ይነሳ፣ ተነሳ፣ በእነዚህ መናፍቃን ላይ በቁጣ ተነስ፣ በቁጣ ተነስባቸው እያለ ቅዱስ ዳዊት ለእነዚህ አባቶች ይህንን ምስባክ ጽፏል። አባቶቻችንም ይህንን ነገር ይሄ ይሰበክ ብለው አስቀምጠውልናል። እግዚአብሔር ይስጥልን። እንግዲህ ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
ቆሜያለሁ ሁሉንም አልፌ በምልጃው ከሞት ተርፌ ጸሎቱ ኃይል አደረገልኝ ገብረ መንፈስ ቅዱስ ረዳኝ።
ገብረ መንፈስ ቅዱስ ረዳኝ።
ቆሜያለሁ ሁሉንም አልፌ በምልጃው ከሞት ተርፌ ጸሎቱ ኃይል አደረገልኝ ገብረ መንፈስ ቅዱስ ረዳኝ።